ፕሮቴስታንቶችም ካቶሊኮችም ማለት ምንም ነገር ሳትፈሩ ቀርባችሁ ካላችሁበት እንዲህ አይነት ልምምድ ነፃ እንድትወጡ please የተቻላችሁን አድርጉ። Especially ግብረ ሰዶማዊ የሆናችሁ እህቶች፣ ግብረ ሰዶማዊ የሆናችሁ ወንድሞቻችን፣ ፕሮቴስታንቶችም የሆናችሁ ካቶሊኮችም የሆናችሁ በየትኛውም አይነት ህይወት ላይ ያላችሁ ከእንደዚህ አይነት ልምምድ ነፃ መውጣት የምትፈልጉ ካላችሁ please ቀርባችሁ እኛን ማውራት እንዳትፈሩ። እሺ፣ ቀርባችሁ አውሩን። ምን ነበረ ማውራት የፈለግሽው ሜላት?
ማውራት ጥያቄ ነው መጠየቅ የፈለግኩት።
እሺ።
ማለት በጣም ብዙ ጊዜ ንስሐ ልገባ ልና ተነስቼ ሄድና እግዚአብሔር ይቅር የሚለኝ አይመስለኝም። ማለት በጣም ብዙ በቃ እንዲህ ነው ብዬ ለአንተ ልነግርህ የማልችለው በጣም ብዙ ኃጢአት አለብኝ። ያው ብዙ ዓለም ላይ ስትኖር ብዙ ኃጢአት ይኖርብሃል እና ብዙ በቃ እግዚአብሔር ይቅር የማይለኝ ኃጢአት የሰራው ይመስለኛል። በጣም ብዙ ከባድ ኃጢአቶች ማለት ነው። እና አንተን መጠየቅ የሚፈልገው አንደኛ ቄደርና ንስሐ ምንድን ነው ልዩነቱ?
እሺ፣ ቄደር ማለት ምናልባት ሀብተ ውልድናን ስመ ክርስትናን ያገኙ እህት ወንድሞቻችን ሀብተ ውልድናቸውን ስመ ክርስትናቸውን የሚያሳጣ ስራን ከሰሩ በኋላ ወደ እውነተኛው መንገድ ዳግም ሲመለሱ ስለ እነሱ የሚደረግ ጸሎት ነው ቄደር። ሰው ስለ እነሱ የሚደረገው ጸሎት ቄደር ተብሎ ይጠራል፣ ይሰየማል። ንስሐ ደግሞ ጸጸት ማለት ነው። ንስሐ ማለት ከየትኛውም አይነት የኃጢአት መንገድ ላይ መመለስ የሚፈልግ ሰው ልቡ ከተጸጸተ በኋላ የሚራመደው አንድ እርምጃ ወደ ምንድን ነው? ወደ ንስሐ ነው። So ይሄኛው መንገድ ጸጸት ይባላል። So ቄደር ሀብተ ውልድና ስመ ክርስትና የነበራቸው ሀብተ ውልድናቸውን ስመ ክርስትናቸውን ላጡ ሰዎች የሚደረግ ጸሎት ነው። ንስሐ ደግሞ ማለት ጸጸት ማለት ነው ሜላት።
እሺ፣ አመሰግናለሁ።
በቃ ይሄ ነው ጥያቄሽ?
አዎ፣ ሌላ ንስሐ አባት የለኝም።
አዎ፣ ይሄንን አሁን ማለት ይሄ ስለተመለሰልሽ በቃ አሁን ያው ንስሐ የመግባት ፍላጎት
ንስሐ መግባት እፈልጋለሁ። በጣም ብዙ ጊዜ እንጦጦ ኪዳነ ምሕረት እንጦጦ ማርያም ሄጄ ተመልሻለሁ እና ንስሐ አባት የለኝም። የቤተሰብ ንስሐ አባት አለ፣ ግን በቃ እሳቸው ጋር ንስሐ መግባት አልፈልግም በተለያየ ምክንያት እና ዝም ብዬ በቃ መጠየቅ ደግሞ ካህን ዝም ብዬ መጠየቅ ፈራሁኝ። የማይጠየቅ ይመስለኛል። ያን ያክል ብዙ እውቀቱ የለኝም። ያገኘሁትን ቄስ ንስሐ አስገቡኝ ብዬ መጠየቅ እንደምችል አላውቅም እና በቃ እየፈራሁ እመለሳለሁ።
መልካም። በመጀመሪያ ትልቁ ነገር ምን አለ መሰለሽ ሜላት፣ አንድ መረዳት ያለብሽ ነገር የትኛውም አይነት ኃጢአት ታጥቦ ሊነጻ የሚችለው በክርስቶስ ነው። የትኛውም አይነት ኃጢአት ማለት እኔ በጣም ብዙ ኃጢአት ሰርቻለሁ፣ እኔ በጣም ብዙ በድያለሁ። አዎ ሁላችንም የአንዳችን ለአንዱ ለአንዳችን የተገለጠ ስላልሆነ እንጂ የምንሰራው በደል የምንሰራው ኃጢአት እጅግ በጣም ብዙ ነው። ነገር ግን መርሳት የሌለብን ነገር ምንድን ነው መሰለሽ? ኃጢአትን አጥቦ ማንጻት የሚችለው ክርስቶስ ኢየሱስ ብቻ ነው። በመንፈስ ድካምነት ስሜት ሲሰማሽ ምንድን ነው የምታደርጊው? ሜላት እስኪ ንገሪኝ፣ ሳትደብቂ ንገሪኝ እስኪ። ይሄ የጥፋተኝነት ስሜቱ የሰራሽው ኃጢአት የሰራሽው በደል ትዝ ሲልሽ ምን ወደ ማድረግ ነው ተነሳሽው?
አለቅሳለሁ።
እሺ፣ ሌላስ?
አለቅሳለሁ፣ ቤተክርስቲያን እሄዳለሁ። በቃ።
መልካም መልካም፣ ጥሩ ነው። በቤተክርስቲያናችን ሁለት አይነት ጸጸት አለ።
በቤተክርስቲያናችን ሁለት አይነት ጸጸት አለ። አንደኛው ጸጸት መልካም ጸጸት ነው። ሁለተኛው ጸጸት ደግሞ መጥፎ ጸጸት ነው። እኒህን ሁለት ጸጸቶች ክርስቲያኖች ወንድሞች በደንብ ሊያውቋቸው ይገባል። ሰው ኃጢአትን ይሰራል። እንደውም ሊቃውንት ምን ይላሉ መሰላችሁ? ነገርን በምሳሌ ሲመስሉ ከብረት ዝገት፣ ከእንጨት ጭስ፣ ከሰውም ስህተት አይጠፋም ይላሉ። ሰዎች ነንና በኃጢአት መንገድ ተመላልሰን ብንወድቅ ዳግም ከክርስቶስ ኢየሱስ ጋር አንድ ሊያደርገን የሚችለው መንገድ የንስሐ መንገድ ነው እና ያንን የንስሐ መንገድ ደግሞ ለመጀመር የግድ ጸጸት ያስፈልጋል። እህቶች ወንድሞቼ፣ ምንም አይነት ኃጢአት ሰርታችሁ፣ ምንም አይነት በደልን በድላችሁ፣ ምንም አይነት ነውርን ሰርታችሁ እውነተኛ ለሆነ ጸጸት ውስጣችሁ የማይዘጋጅ ከሆነ እመኑ ልንገራችሁ፣ ከባድ ሁኔታ ውስጥ ነው ያላችሁት። አንዳንድ ጊዜ ገጥሟችሁ የሆኑ ክርስቲያኖች እንደው በመንፈስ ድፋምነት ስሜት ሲሰማችሁ አንዳንድ ሰዎች ከማይፈልጉት ሰው ጋር በአልጋ ላይ ስለወደቁ እረፍት የሚያገኙ የሚመስላቸው ሰዎች አሉ። በሆኑ ነገሮች ተበሳጭተው፣ በሆኑ ነገሮች በጣም ተከፍተው፣ የጥፋተኝነት ስሜት ተሰምቷቸው ከማይፈልጉት ሰው ጋር በአልጋ ስለወደቁ ብቻ እረፍት የሚያገኙ የሚመስላቸው ሰዎች አሉ። በተመሳሳይ ይሄ ጨለማው ድለቃው በበዛበት ቦታ ላይ፣ በምሽታ ቦታዎች፣ በ night ክለቦች ላይ ተገኝቶ መዝለሉ፣ መጨፈሩ፣ ጩሆ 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 እንደው ማበዱ ውስጣቸው ያጡትን ሰላም መልሶ የሚያስገኝላቸው የሚመስላቸው ሰዎች አሉ። ትከሻቸው እስከሚወልቅ ድረስ ኮታቸውን አውለብልበው አውለብልበው መሬት የሚወረውሩ ብዙ ሰዎች አሉ በየመሸታ ቤቱ። ራሳቸውን ልክ በዛ በመሸታ ቤት መደበቅ መከለል የሚፈልጉ ሰዎች አሉ። በመጠጥ መደበቅ መከለል የሚፈልጉ ሰዎች አሉ። ይሄ የጥፋተኝነት ስሜት ሲሰማቸው ይሄ የሰሩትን ኃጢአት ለመርሳት እና ያጡትን ሰላም ለማግኘት ሲሉ መጠጥ ቁጭ ብለው የሚጠጡ ሰዎች አሉ። ክርስቲያኖች ወንድሞች፣ እመኑ ልንገራችሁ፣ ከኃጢአታችን አጥቦ ሊያነጻ የሚችለው ክርስቶስ ኢየሱስ ብቻ ነው። ክርስቶስ ኢየሱስ ብቻ ነው። በመንፈስ ድፋምነት ስሜት ሲሰማ ከማትፈልጋት ሴት ጋር በአልጋ እየወደክ ያጣኸውን ሰላም የምታገኝ የሚመስል ወንድሜ ተሳስተሃል። በመንፈስ ድፋምነት ስሜት ተሰምቶሽ ከማትፈልጊው ሰው ጋር፣ ከማታውቂው ወንድ ጋር በአልጋ እየወደቅሽ በውስጥሽ ያጣሽውን ሰላም መልሰሽ የምታገኝ የሚመስልሽ እህቴ ሆይ፣ በፍጹም ያጣሽውን ሰላም ያ ህይወት ሊመልስልሽ አይችልም። ያጣሽው ሰላም okay ሊመለስ የሚችለው በክርስቶስ ኢየሱስ ስለሆነ ልትቀርብ የሚገባው ወደ ክርስቶስ ነው። በየመሸታ ቤቱ እንደው ጨፍራችሁ፣ ጮኻችሁ፣ ጠጥታችሁ፣ ሰክራችሁ፣ ወድቃችሁ፣ ተጎትታችሁ ሰላማችሁን የምታገኙ የሚመስላችሁ ሰዎች እመኑ ልንገራችሁ፣ ያ ህይወት ለእናንተ ሰላምን አይሰጣችሁ። ለተወሰነች ደቂቃ በጭፈራው በጩኸቱ እሪ በሚባለው ድምፅ ሁሉ የሆኑ አንዳንድ ነገሮችን የረሳችሁ ሊመስላችሁ ይችላል። ነገር ግን እመኑ ልንገራችሁ፣ በቃ ያጣችሁትን ሰላም መልሶ ሊሰጣችሁ የሚችለው ክርስቶስ ነው። በዚህ በዮሐንስ ወንጌል ምዕራፍ 13 ላይ ከቁጥር 6 ጀምሮ አንድ ገጸ ንባብ እንመለከታለን። ጌታችን ኢየሱስ ክርስቶስ ማበሻ ጨርቅን ወስዶ የሐዋርያትን እግር እንዳጠበ፣ የሐዋርያትን እግር ሲያጥብ ጴጥሮስ ጌታ ኢየሱስ ክርስቶስን አንተማ እኔን አታጥበኝም ብሎት ነበረ። ጴጥሮስ ይህንን ያለው ከትህትና የተነሳ ነው እና ጌታችን ኢየሱስ ክርስቶስን መለሰለት፣ ጴጥሮስ እኔ ካላጠብኩ አትጠራም አለው። ክርስቲያኖች በደንብ አስተውሉ። እኔ ካላጠብኩ ምን አትልም አለው? አትጠራም አለው። እኔ ካላጠብኩ አትጠራም። የዚህን ጊዜ ቅዱስ ጴጥሮስ ይህንን ቃል በሰማ ጊዜ ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኝ አለው። ክርስቲያኖች በመንፈስ እድፋምነት ስሜት ሲሰማችሁ ምንም አይነት ነውር ስሩ። አሁን ክርስቶስ ከእናንተ የሚፈልገው ጸጸትን ነው። አንድ ነገር አስተውሉ ደግሞ በመጽሐፍ ቅዱስ ላይ እንደ ቅዱስ ዳዊት እንደ ልቤ የተባለ ሰው የለም። እግዚአብሔር አምላክ ዳዊትን እንደ ልቤ ያለው ለምንድን ነበረ ቢሉ ይጸጸት ስለነበረ ነው። አምላካችን እግዚአብሔር አመናችሁም አላመናችሁም በጸጸት የሚመለስን ሰው እንደ ልቤ ነው የሚለው። እንደ ልቤ በቃ እንደ ልቡ ነው ማለት ነው። ያ ሰው በጸጸት በንስሐ የሚመለስ ሰው እና ከእናንተ የሚፈልገው ጸጸትን ነው። ኃጢአቱንማ እንደሰራችሁት እኮ ያውቃል። ጣሪያ ከለለን መጋረጃ ጋርደን ብለን ብዙ ነውር የሰራን ሰዎች ያለን ክርስቲያኖች እመኑ ልንገራችሁ፣ በዛን ሰዓት ላይ እግዚአብሔር አምላክ በብርሃን ዓይኖቹ ተመልክቶናል። በብርሃን ዓይኖቹ ያየን ጌታ ደግሞ ምንም ቁጣን በላያችን ሳያመጣ ዕለትን ከዕለት እየቀየረ ጨለማውን እያራቀ ብርሃኑን እያመጣ ያለፈውን ጨለማ ርቆ የነገውን ብርሃን እንደምናይ የሚያደርገን በምህረቱ በቸርነቱ ነው። Plus ደግሞ በንስሐ ሕይወት እንድንመለስ ስለሚፈልግ ነው። ስለዚህ የኔማ ኃጢአት አትበሉ guys፣ እንዴ አትበሉ። አዎ የእናንተ ኃጢአት ከባድ ነው። የሁላችን ኃጢአት ከባድ ነው። የምንሰራው ነውር በጣም ብዙ ነው። ነገር ግን አንድ ማስተዋል ያለብን ነገር የተሸከምነውን ሸክም አራግፎ ሊጥልልን የሚችለው ኢየሱስ ስለሆነ ወደ እርሱ እንቅረብ። ወደ እርሱ የማትቀርቡ ከሆነ ግን በምንም ታምር ያጣችሁትን ሰላም ልታገኙ አትችሉም። ያጣችሁትን ሰላም ማግኘት የምትሹ ከሆነ የግድ ወደ ክርስቶስ ኢየሱስ መቅረብ አለባችሁ። እና ተወዳጆች በደንብ አስተውሉ። በንስሐ ሕይወት እስካሁን አልተመላለስንም፣ ንስሐ አባት የለንም የምትሉት please ባካችሁን ራሳችሁን ነው በትዝታ አለንጋ እየገረፋችሁ ያላችሁት። እስካሁን ንስሐ ብትገቡ በነገራችን ላይ በቃ በቃ የቀደመ ኃጢአታችሁን ረስታችሁ ከክርስቶስ ኢየሱስ ጋር ታርቃችሁ በመቅደሱ እየተመላለሳችሁ እናንተም የእግዚአብሔር ልጆች ሆናችሁ እግዚአብሔርም የእናንተ አባት ሆኖ ትኖራላችሁ። ያጣችሁትን ሰላም አግኝታችሁ ማለት ነው፣ ገንዘብ አደርጋችሁ። ካልሆነ ግን ያ የኃጢአት ጅራፍ አለ፣ የትዝታ ጅራፍ እየመጣ በእናንተ ላይ የሚጮህ so በዛ ጅራፍ መገረፍ የለባችሁም ነው ባጭሩ። ስለዚህ ተወዳጅ ወንድሞች፣ ተወዳጅ እህቶች በኃጢአት መንገድ ተመላልሳችሁ ከሆነ ከኃጢአታችሁ አጥቦ ሊያነጻችሁ የሚችለው ክርስቶስ ኢየሱስ ስለሆነ please ወደ እርሱ ቅረቡ፣ ወደ እርሱ ቅረቡ እና በንስሐ ሕይወት ተመላለሱ፣ በንስሐ ሕይወት ታጠቡ። ከዛ በኋላ ያጣችሁትን ሰላም ታገኙታላችሁ። ስለዚህ እህቴ እኔ እፈራለሁ ምናምን የሚባሉትን ነገር please አቁሚ። ልክ ምድራዊ ለሆነ ሐኪም ሜሉ በታመምሽ ጊዜ ነውርሽን ሁሉ ሳትፈልጊ ትገልጭ የለ? የግድ መድኃኒት ለማግኘት ስትይ ነውርሽን ሁሉ ሀፍረትሽን ሁሉ ገልጠሽ ታሳይ የለ? ምድራዊ ለሆነ በሽታ ሕክምናን ፈልገን መድኃኒትን ፈልገን ምድራዊ ለሆነው ሐኪም ነውራችንን ሀፍረታችንን ገልጠን የምናሳይ ከሆነ እመኑ ልንገራችሁ፣ ላጣነውማ ሰላም ሰላም የሚሰጠን ጌታ ዘንድ ምንም መደበቅ የለም፣ ምንም መደበቅ የለብንም። ስለዚህ ሜሉ እንዳትፈሪ፣ ባለሽበት ደብር ቀለል ያለ አካሄድ ልንገርሽ፣ ብዙ process አያስፈልግም። ባለሽበት ደብር ባለሽበት ቅርብሽ ባለ ቤተክርስቲያን ባለ ሰንበት ትምህርት ቤት ቀረብ ብለሽ የግንኙነት ክፍል አለ። በሁሉም ሰንበት ትምህርት ቤት በሁሉም አጥቢያዎች ባሉ ሰንበት ቤቶች የግንኙነት ክፍል አለ። ወደ እነዛ ሰንበት ተማሪዎች ጎራ ብለሽ እስካሁን የንስሐ አባት እንደሌለሽ አሁን ግን ንስሐ አባት መያዥ እንደምትፈልጊ ነግረሻቸው ካሳወሽ ሀሳብሽን ያው ፍላጎትሽን ከነገርሻቸው ብዙ ሳይውል ሳያድር የሰንበት ቤቱ አንቺን ንስሐ አባት ማስያዝ ይችላል። ስለዚህ ከነገ ጀምሮ ሜሉ በቃ አዲስ እርምጃ በአዲስ መንፈስ በቃ እስከ ዛሬው ነገር ይበቃል። ከዚህ በኋላ ሸክማችንን በቃ ሊያራግፍልን የሚችለው ክርስቶስ ኢየሱስ ነው። ከኃጢአታችን አጥቦ ሊያነጻን የሚችለው እርሱ ክርስቶስ ነው። ስለዚህ ወደ እርሱ ልቅረብ ብለሽ አንዱን እርምጃ ተራመጂ። ልክ እንደማን እንደ ማርያም ዘነይን ባለሽቷ ማርያም ብለን እንደምንጠራት ማለት ነው። በቃ ካለችበት ማንነት ነፃ መውጣት ስትፈልግ ብቻዋን ተቀምጣ አላለቀሰችም። ወደ ክርስቶስ እግር ዘንድ ወድቃ በእንባዋ እግሮቹን አጥባ ነው ሽቶ ያርከፈከፈችለት። You see እና አንቺም ወደ ክርስቶስ ቀረብ በይ፣ አትራቂ። እሺ ሜሉ።
እሺ፣ አመሰግናለሁ በጣም።
በርቺልን፣ ደግሞ በጸሎት በደንብ በርቺ፣ እንወድሻለን።
እሺ፣ እኔም ወዳችኋለሁ። እግዚአብሔር ይስጥልኝ።
አሜን አሜን ሜሉ።